ምስራቅ ጦርነት አለ፣ ወደዛ ይዘምታል። የሰሜኑ ብሷል፣ ወደዛ ይዘምታል። ዘራፍ ዘራፍ ኪነ ጥበቦቻችን ሁሉ የበዛበት ያ ትውልድ የደርግ ትውልድ የምንለው አሸጋገረና ለበረሀኞቹ ሰጠ። በረሀኞቹ ደግሞ በመጀመሪያ እንዳሉት ተራራ ያንቀጠቀጠ ትውልድ ማለት ጀመሩ። ታሪካቸው ተራራ ያንቀጠቀጠ፣ ድርጊታቸውም እንደዚህ እያለ ዛሬ ደግሞ ተቀባብለን ያ ተራራው ያንቀጠቀጠው ትውልድ አሳራችንን እያበላን ሳንጨርስ ሌላ መከራ መጣብን። ይሄ ትውልድ ሁሉም ነገር የኔ የሚል፣ አዲስ አበባ የኔ፣ እንትን የሚባለው ክልል የኔ፣ እንትን የሚባለው ዩኒቨርሲቲ የኔ፣ እንትን የሚባለው ወተት የኔ፣ ሰምታችሁ ወተት የኔ፣ ስንዴ የኔ፣ ጤፍ የኔ የሚል መጣ። ስለዚህ ደማችን የሰጡን ደም፣ ያወረሱን ደም፣ የአብዮት ደም፣ የጦርነት ደም፣ የንፍገት ደም፣ የክፋት ደም፣ በቃኝን የማያውቅ ደም ነው። ዛሬ በአክብሮት እናንተን የምጠይቃችሁ ደሙን የእነሱን ደም reject እናድርግ። ኢትዮጵያዊ ፍቅርን፣ ኢትዮጵያዊ ክብርን፣ ኢትዮጵያዊ ገናናነትን፣ ኢትዮጵያዊ ማንነትን፣ ኢትዮጵያዊ ህብረትን የልባችን ደም እንዲረጭ እንጂ ያን ክፋት ደማችንም አንደበታችንም እንዳይረጭ አደራ እላለሁ። መጨረሻ አንድ የተሳሳተ የትምህርት philosophy እንድናርም አደራ እላለሁ። የተሳሳተ ካሳሳት ውስጥ ምናልባትም እኛም ድርሻ አለን። የ civics ትምህርት ስንጽፍ፣ civics አሁን እየተማሩ ያሉት ከአምስተኛ እስከ ስምንተኛ ያለው፣ የሀገሪቱ የመጨረሻው ቁንጮ ሰው የሰጡን መመሪያ ሀገር ማለት ሰው ነው፣ ሰው ማለት ሀገር ነው እንጂ ተራራ፣ ወንዝ፣ ሸለቆ ምንትስ እንዳትሉ አሉ። እኛም አሜን ብለን ተቀበልን። ሀገር ማለት ሰው ነው፣ ሰው ማለት ሀገር ነው አለን። የአዲስ አበባ ዩኒቨርሲቲ የቲያትር ተማሪዎች ያንን አጎልብተው ሀገር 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 ሰው ነው፣ ሀገር ሰው ሀገር ሲሉ ያንን መዝሙር ዘመር። ስህተት ነው። እንደምን አመሻችሁ። ሁለት ሀሳቦችን በጣም ባጭሩ መናገር እፈልጋለሁ። ከኔ በፊት የተናገሩት ተናጋሪዎች ብዙውን ነገር አንስተዋል፣ ዘርፈዋል፣ ወስደዋል። ልብና ትውልድ፣ ስለ ልብና ትውልድ መናገር እፈልጋለሁ። ለዚህ ዲስኩር መነሻ የሆነው በአንድ ወቅት የተላለፈ በጣም ልብ የሚነካ የቴሌቪዥን show ነው። በሲኤንኤን በብዙ የአሜሪካ የቴሌቪዥን ፕሮግራሞች ላይ ተላልፏል። ስለዚህ እሱን ከትውልድ ጋር ማያያዝ እፈልጋለሁ። በዚህ አጋጣሚ ግን ይሄ ትውልድ የራሱን መንገድ እየቀረጸ የተሻለ ዲስኩር የሚባል ከኪነ ጥበብ ጋር አዋዝቶ ማቅረብ ስለጀመረ ይሄ ትውልድ በሚቀጥሉት ትውልዶች ምናልባትም ከሚታሰብበት መልኩ አንዱ የዲስኩር ባህልን ማለማመዱ ነው። ሀገራዊ ጉዳዮችን በጣም የጠኑና ጠንካራ ጉዳዮችን በማንሳት ስለሆነ ለትውልዱ አክብሮቴን እገልጻለሁ። ታሪኩ እንዲህ ነው። ሚኒሶታ በሚባለው state ውስጥ አንዲት ሴት የ20 ዓመት ወጣት drug ባሰከረው ወጣት ትመታና ሆስፒታል ትገባለች። የተመታችበት አመታት ከፍተኛ ስለሆነ ሕይወቷ ወደ ፍጻሜ እየተቃረበ ሲሄድ እናቷ እንዲህ አለቻት፣ እናቴ አሁን ሕይወቴ ሊያልፍ እንደሆነ በግልጽ ነግረውናል ሐኪሞቹ። ስለዚህ አንድ ነገር እንድታደርጊልኝ እፈልጋለሁ። ስሞት ልቤን ለአንድ የልብ ሕሙማን ሊሞት ለተቃረበ ሰው ስጭልኝ። ልቤን ስትሰጭልኝ ያ ክፉ የተባለው ሰው ለሞት የዳረገኝ የገደለኝን ያገዳደል ክፋት አይደለም፣ እሱን ከልቤ ውስጥ አውጭልኝ። ሁለተኛ እኔ ራሴ በክፋት ያጨቅኩበትን ነገር ከልቤ ውስጥ እንዲወጣ ለሐኪሞች ንገሪልኝ። እንድትሰጭልኝ የምፈልገው ልብ ቅንነት ነው፣ ፍቅር ያለበት ነው። እንድትሰጭልኝ የምፈልገው ልብ ለዓለም መልካም ለማድረግ የነበረውን ምኞቴን ነው። ከልቤ ጋር ይህንን ስጭልኝ አለች። ይህንን በሚዲያ እናት በአጋጣሚ ስትናገር ተቀባበሉትና የዓለም ሚዲያዎች በተለይ አሜሪካ ሚዲያዎች ኢሊኖይስ የሚባለው state ያሉ አንድ ቤተሰብ የ23 ዓመት ልጅ ነች። ልቧ ታሞ እሷም ወደ ሞት ልትቃረብ ስለነበረ ከሆስፒታሉ ጋር ተደዋወሉና ፈቃደኛ ከሆነች የእሷን ልብ ለልጃችን ብትሰጡ ተባለ። ተስማሙ ሐኪሞቹ፣ ወላጅም ተስማማ፣ ተፈራረሙ። ያችኛዋ ልቧን donate ለማድረግ የሰጠችው ልጅ አለፈች። ልቧ በክብር ተቀመጠ። ለዛችኛዋ ልጅ ሊደርስ ሲል በጣም ከፍተኛ በረዶ ሚኒሶታን አጥለቀለቀው። ይሄን የምነግራችሁ በዚያው state ውስጥ ለበርካታ ዓመታት ስለኖርኩ የሚባለውን በረዶ ስለማውቀው ነው። ዝም ብሎ በረዶ ብቻ አይደለም፣ አውሮፕላኖች ሁሉ ይቆማሉ። እዛ ደግሞ ሐኪሞቹ በየደቂቃው በየሰዓቱ እንዴት ነው ይሄ ነገር እየደረሳችሁ ነው እየመጡ no አውሮፕላኖች አያርፉም። አሁን በረዶ በጣም በከፍተኛ ደረጃ ጭንቀቱ ይታያቸው። ለማንኛውም በብዙ ጭንቀትና ምጥ ያ ልብ ለዛች ልጅ ደረሰ። ልቡን ተቀበለች። ከበሽታዋ አጋገመች። ከተወሰነ ጊዜ በኋላ ልብ ሰጭና ልብ ተቀባይ ቤተሰብ ተገናኘ። ልብ የተቀበለችው እንዲህ አለች፣ መልእክቷ ደርሶኛል። ልቧም ብቻ አይደለም የተቀበልኩት፣ ቅንነቷን ነው፣ ፍሬዋን ነው። ስለዚህ በሚቀጥለው ዘመናት ሁሉ የምናገረው በልቧ ውስጥ የሰጠችኝ ቅንነት ነው። እንዳለችው ክፋቷን አላስብም፣ ቅንነቷን አስባለሁ፣ መልካምነቷን ሁሉ እተርክላታለሁ ብላ ቤተሰቦቹ ተገናኙ። ከፈለጋችሁ browse አድርጋችሁ ይህንን ታሪክ ልታገኙ ትችላላችሁ። ልብ ምንድን ነው? ወደ ሁለተኛው ትውልድ ከመሄዴ በፊት እኔ እውነት ለመናገር የሳይንስ ተማሪ አይደለሁም። ከሳይንስም ጋር ብዙ ዝምድና የለኝም። ዝም ብዬ ሳይ ይህቺ 320 ግራም አካባቢ የምትመዝነው ትንሿ ልባችን፣ የሳይንስ ተማሪዎች በደንብ ትተነትኑታላችሁ። ሚጢጥየዋ ልባችን በቀን 7570 ሊትር ደም በሰውነታችን ውስጥ ትረጫለች። እቺ 320 ጭብጥ የምታክለው ልባችን ይህን ተግባሯን የምትፈጽመው ደግሞ በጣም በሚያስገርም ሁኔታ በ96,560 ኪሎ ሜትር ርዝመት ባሉት የደም ስሮቻችን ውስጥ እየተንቀሳቀሰ በሚሄድ ደም ነው የምትረጨው። የደም ስሮቻችን በአማካይ በየደቂቃው ጤነኛ ልብ 30 ሊትር ደም፣ 30 ሊትር ደም ይረጫል። ለ75 ትሪሊየን ሴሎቻችን ልባችን ደም ይረጫል። በአንድ የጎልማሳ ሰው አማካይ ዕድሜ ልባችን በአንድ የጎልማሳ ዕድሜ ላይ እስክንደርስ ድረስ 5,677,500 ሊትር ደም በልባችን አማካይነት እየተሰራጨ ነው ሰው የሆን ነው። ይሄንን በቀላሉ ብንገምት እስከ ጉልምስና በምንደርስበት ጊዜ ድረስ ደማችንን 200 የሚገመቱ ቦቴዎች እንደሚያመላልሱት ፈሳሽ ነው። ትልቁ ነገር ይሄ አይደለም። ያቺ ልጅ እንዳለችው በደማችን ውስጥ የሚዘዋወረው ምንድን ነው ነው ጥያቄው። ከደሙ ባሻገር በደማችን ውስጥ የሚሸጋገረው ምንድን ነው? እና ከትውልድ ጋር ላያይዘው የሰለጠነው ዓለም ትውልድን እየለካ ያለው በቴክኖሎጂ ነው፣ በሳይንስ ነው። የእናንተ ሞባይል ስንት እንደሆነ አላውቅም። የእኔ ግን G አለበት፣ 3G፣ 4G፣ 5G፣ 6G፣ 7G። አሁን ስንት ላይ ደርሷል? የቴክኖሎጂ ባለ ተማሪዎች ወደ 7 ሳይደርስ አይቀርም። በቴክኖሎጂ፣ በእድገት፣ በሳይንስ ምጥቀት ነው ትውልዳቸውን እየመዘኑ ትውልዳቸውን label እያደረጉ ያሉት። የእኛ ሀገርስ ትውልድ፣ ያ ትውልድ የስልሳዎቹ ትውልድ፣ ተራሮችን ያንቀጠቀጠ ትውልድ፣ የፊውዳሉ ትውልድ፣ አብዮተኛው ትውልድ፣ ሌላም ስም ጨምሮ ትውልዳችንን እየመዘንን ያለነው በአመፅ ነው፣ በጦርነት ነው እየመዘንን ያለነው ትውልዳችንን። በተለይ ክፍሉ ታደሰና ሌሎች ያ ትውልድ የሚሉት የ1960ዎቹ ትውልድ ታሪክ ብንመለከት እነሱ የተወለዱት በ1930 መጨረሻና በ1940ዎች ውስጥ ነው። በዛን ጊዜ ደግሞ በተወለዱበት ዘመን ኢትዮጵያ ፈራርሳ ነበር። ፖለቲካዋ ፈራርሷል። በዚህ በፋሽስት ወረራ የትምህርት ስርዓቷ ፈራርሷል። ባህሏ ፈራርሷል። ምሁር የለም። ስለዚህ ያ ትውልድ ያደገው ያለምንም role model ነው። በአመፅ ነው። በፈራረሰ ህይወት ነው። መልክ ባጣ ህይወት ነው። ስለዚህ ያ ትውልድ 20 ዓመት ውስጥ ገደማ ሆኖ ዩኒቨርሲቲ ሲገባ ያ በደሙ ውስጥ በውስጡ ታጅሎ በኖረው ነገር የአብዮተኛነት ስሜቱ እየተቀጣጠለ መጣ። ያ በልቡ ውስጥ ያለው ነዳጅ ጥሩ አልሰሩም ማለት አይደለም፣ በቃላት አይደለም፣ በሆሄ መግባባት እንዳልቻሉ ይገባቸዋል። እናሸንፋለን ነው የሚለው ይሄኛው ወገን፣ ይሄኛው ወገን ደግሞ እናሸንፋለን እናሸንፋለንና እናሸንፋለን በሚለው label ተደራርገው ነበር። ስለዚህ ለመልካም ዓላማ ሊሆን ይችላል፣ የፊውዳል ስርዓቱን ለማስወገድ ሊሆን ይችላል፣ እንዳሉትም መሬት ላራሹ ሊሆን ይችላል፣ እንዳሉትም ሌላ ሌላ ነገር ሊሆን ይችላል። ነገር ግን እነሱ ሳይግባቡ በነጭና በቀይ ሽብር መምህሩ እንደጠቀሰው ሲታኮሱ ያሉት መና ቀረ እና ሌላ አብዮታዊ ትውልድ ተነሳ። ያ አብዮታዊ ትውልድ destruct የሚያደርግ የደርግ ትውልድ ነው። Destruct የሚያደርግ ሁሉንም ነገር የፊውዳል የተባለውን ነገር destruct የሚያደርግ፣ የሚያጠፋ፣ መጽሐፍ የሚያቃጥል፣ የሚገዳደር፣ ለመገዳደር ለጭካኔ ልቡ የደነደነ፣ ደሙ የሚረጨው ፍቅር መግባባት ሳይሆን ምስራቅ ጦርነት አለ፣ ወደዛ ይዘምታል፣ የሰሜኑ ብሷል።
ወደዛ ይዘምታል። ዘራፍ ዘራፍ ኪነ ጥበቦቻችን ሁሉ የበዛበት ያ ትውልድ የደርግ ትውልድ የምንለው አሸጋገረና ለበረሀኞቹ ሰጠ። በረሀኞቹ ደግሞ በመጀመሪያ እንዳሉት ተራራ ያንቀጠቀጠ ትውልድ ማለት ጀመሩ። ታሪካቸው ተራራ ያንቀጠቀጠ፣ ድርጊታቸውም እንደዚህ እያለ ዛሬ ደግሞ ተቀባብለን ያ ተራራው ያንቀጠቀጠው ትውልድ አሳራችንን እያበላን ሳንጨርስ ሌላ መከራ መጣብን። ይሄ ትውልድ ሁሉም ነገር የኔ የሚል፣ አዲስ አበባ የኔ፣ እንትን የሚባለው ክልል የኔ፣ እንትን የሚባለው ዩኒቨርሲቲ የኔ፣ እንትን የሚባለው ወተት የኔ፣ ሰምታችሁ፣ ወተት የኔ፣ ስንዴ የኔ፣ ጤፍ የኔ የሚል መጣ። ስለዚህ ደማችን፣ የሰጡን ደም፣ ያወረሱን ደም፣ የአብዮት ደም፣ የጦርነት ደም፣ የንፍገት ደም፣ የክፋት ደም፣ በቃኝን የማያውቅ ደም ነው። ዛሬ በአክብሮት እናንተን የምጠይቃቸው ደሙን፣ የእነሱን ደም reject እናድርግ። ኢትዮጵያዊ ፍቅርን፣ ኢትዮጵያዊ ክብርን፣ ኢትዮጵያዊ ገናናነትን፣ ኢትዮጵያዊ ማንነትን፣ ኢትዮጵያዊ ህብረትን የልባችን ደም እንዲረጭ እንጂ ያን ክፋት ደማችንም አንደበታችንም እንዳይረጭ አደራ እላለሁ። መጨረሻ አንድ የተሳሳተ የትምህርት philosophy እንድናርም አደራ እላለሁ። የተሳሳተ ካሳሳት ውስጥ ምናልባትም እኛም ድርሻ አለን። የ civics ትምህርት ስንጽፍ፣ civics አሁን እየተማሩ ያሉ ከአምስተኛ እስከ ስምንተኛ ያለው፣ የሀገሪቱ የመጨረሻው ቁንጮ ሰው የሰጡን መመሪያ ሀገር ማለት ሰው ነው፣ ሰው ማለት ሀገር ነው እንጂ ተራራ፣ ወንዝ፣ ሸለቆ ምንትስ እንዳትሉ አሉ። እኛም አሜን ብለን ተቀበልን። ሀገር ማለት ሰው ነው፣ ሰው ማለት ሀገር ነው አለን። የአዲስ አበባ ዩኒቨርሲቲ የቲያትር ተማሪዎች ያንን አጎልብተው ሀገር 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 ሰው ነው፣ ሀገር ሰው ሀገር ሲሉ ያንን መዝሙር ዘመር። ስህተት ነው፣ ስህተት ነው። ሀገርም ሀገር ነው፣ ሰውም ሰው ነው። ያለበለዚያ ሰው ሀገር ነው ካልን የሀገር ክፋት ምንም ጊዜ አይሻርም። ይተላለፋል ወደ ምድሪቱም፣ ይተላለፋል ወደ ውሃውም። ሀገር ማለት ክብርት ሀገር ነች። ክብር ተፈጥሮ ነው። ኢትዮጵያዊነትም ክብር ነው። ሀገርም ሀገር ነው፣ ሰውም ሰው ነው፣ ኢትዮጵያዊም ኢትዮጵያዊ ነው። አመሰግናለሁ።